ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? እንኳን በሰላም ወደ ቻናሌ መጣችሁ እያልኩ በዛሬው ዝግጅታችን ይዘንላችሁ የመጣነው የወፍራም ሴት ዳቦ ነው ወይስ ደግሞ የቀጭን ሴት ዳቦ ነው? የትኛው ጣፋጭ ነው? በይበልጥ ለግንኙነት በጣም ጣፋጭ የሆነው ዳቦ የማን ነው የሚለውን ነገር አብረን እንመለከታለን። በቅድሚያም ግን ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe በማድረግ የደውል ምልክቷንም በመጫን በየዕለቱ የምንለቃቸውን ትምህርታዊ ቪዲዮዎች ወደ እናንተ ይደርሱታል ማለት ነው። እንግዲህ ክቡራንና ክቡራን ቤተሰቦቼ በመግቢያ ላይ እንደገለጽኩላችሁ
የወፍራም ሴት ዳቦ ጣፋጭ ነው ወይስ ደግሞ የቀጭን ሴት ዳቦ ጣፋጭ ነው የሚለውን ወይም ደግሞ እቃቸው እንዴት ነው፣ አሪፍ ነው ወይስ ጣፋጭ ነው የሚለውን አብረን እንመልከት። ብዙ ወንዶች ቀጭን ሴትን ሲመርጡ ይስተዋላሉ። ቀጭን ሴትን ሲመኙ ወይም ደግሞ ሲያደንቁ ይስተዋላሉ። ብዙ ወንዶች ደግሞ ወፈር ብላ መቀመጫው አካባቢ በጣም ተለቅ ያለ ዳሌ ያላትን ሴት ለግንኙነት ሲመርጡ ይስተዋላል። በጣም ይሄ ብዙ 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 ወንዶች የሚመኙት አይነት አቋም ነው። በሶስተኛ ደረጃ የምናየው በጣም ሙሉ ለሙሉ ወፈር ያለች ሴት የሚመቻቸው ወንዶች እንዳሉ ይስተዋላል። ለዚህም ከውበት አንፃር ከሙያው አንፃር ለግንኙነት የምትመቸው የቷ እንደሆነች አብረን እንመለከታለን ማለት ነው። የቷ ይበልጥ ወሲብ ላይ አስደሳች አርኪ እንደሆነች ከቀጭኗ ወይስ ደግሞ ከወፈር ብላ መቀመጫዋ ሰፋ ካለው ወይስ ሙሉ ውፍረት ያላት ሴት የቷ አስደሳች እንደሆነች እንመለከታለን። በቅድሚያም የምናየው በመጀመሪያ የምናየው ቀጭን ሴትን ይሆናል። ከዛ በኋላ በመቀጠል ስለ ወፍራም ሴቶች እንመለከታለን ማለት ነው። በመጀመሪያ ስለ ቀጭን ሴት እስቲ እንመልከት። ቀጭን ሴት ወሲብ ላይ አስቸጋሪ እና ቶሎ የማይጨርሱ ሆነው ይታያሉ። ይሄም ልክ ነው። ምክንያቱም ቀጭን ሴት በተፈጥሮ ብዙዎቹ ዳቧቸው ማለት እቃቸው ሰፋ ያለና ጥልቅ ስለሆነ ወሲብ ላይ ከባድ ያደርጋቸዋል። እነዚህን ለማስደሰት ቶሎ ለማስደሰት እነዚህን ቶሎ ለማርካት እጅግ ሊከብድ ይችላል። ምክንያቱም ስሜታቸውን እነሱን ለማምጣት ትንሽ ይቸግራል። ምክንያቱም እቃቸው ሰፋ ያለ ዳቧቸው ሰፋ ያለ ስለሆነ ያንን ነገር ለማስደሰት እጅግ ትንሽ ይከብዳል። እነኚህን የምታስደስትበት መንገድ ቀጥታ ወሲብ በመፈጸም እነዚህ ማስደሰት ይቸግራል። ስለዚህ የተለያዩ ቴክኒኮችን መጠቀም የግድ ይላል ማለት ነው። ማለትም እንደ እጅህን መጠቀም finger ሊሆን ይችላል፣ እጅህን መጠቀም ይኖርብሃል። የተለያዩ የመሳሳም ሁኔታዎችን ልታረግ ይገባል። Romance ውስጥ የሚከታትን ነገር ማድረግ ይገባሃል ማለት ነው። አለበለዛ እችን ሴት ማርካት ላንተ በጣም አስቸጋሪ ይሆናል ማለት ነው። ምክንያቱም ቅድም እንደገለጽኩላችሁ ዳቧቸው በጣም ሰፊና ጥልቅ ስለሆነ ማለት ነው። ቀጭን ሴት ለወሲብ አሪፍ ናት ብዙ ብለው ብዙ ሰዎች የተሳሳተ ግንዛቤን ሲይዙ ይስተዋላል። ከቀጭን ሴት ይልቅ ወፍራም ሴት ናት ለግንኙነት እጅግ በጣም አስደሳች የሆነችው ብለው ጥናቶች ያሳያሉ። እናም ደግሞ ምክንያቶቻቸውን ይገልጻሉ ማለት ነው። ወፍራም ሴቶች በሶስት ይከፈላሉ። እሱን አብረን እንመለከታለን። በቅድሚያም ግን ቀጠን ብላ ደግሞ ረዘም ያለች ሴት ደግሞ በጣም የብልት መጠኗ ወይም ደግሞ የማህፀኗ በጣም ስለሚረዝም ያቺ ሴት የምትፈልገው ረዘም ያለ ተለቅ ያለ እቃ ያስፈልጋታል። እሷን ለማስደሰት ቅድም እንደገለጽኩላችሁ እጃችሁን የተለያየ ቴክኒክ በመጠቀም ነው እንጂ ቀጥታ እቃችሁ ተለቅ ያለ ወይም ደግሞ ወፈር ያለ ተለቅ ያለ ካልሆነ እሷን ለማስደሰት በጣም አስቸጋሪ ይሆንባችኋል ወይም ደግሞ ሊያስቸግራችሁ ይችላል ማለት ነው። እናም ወፍራም ሴቶችን እስቲ አብረን እንመልከት። ወፍራም ሴቶች በሶስት ይከፈላሉ። እነሱም ከወገባቸው በታች ወፍራም የሆኑ፣ ከወገባቸው በላይ ደግሞ ቀጭን የሆኑ ሴቶች አሉ። በሁለተኛ ደረጃ ከወገባቸው በታች ቀጭን ሆነው ከወገባቸው በላይ ደግሞ ወፍራም የሆኑ አሉ። በሶስተኛ ደረጃ የምናየው ሙሉ በሙሉ ወፍራም የሆኑ ሴቶች አሉ። ከእነዚህ ውስጥ አሁን በጣም ለግንኙነት አሪፍ የቶቹ ናቸው የሚለውን ጥናቱ ያሳያል። በመጀመሪያ ደረጃ ከወገባቸው በታች ወፈር ማለቴ መቀመጫቸው አካባቢ በጣም አሪፍ ሆኖ ከወገባቸው በላይ ቀጭን የሆኑ ሴቶች በግንኙነት ጊዜ ወፈር ያለና ረዘም ያለ እቃ ያስፈልጋቸዋል። ምክንያቱም ቅድም እንደገለጽኩላችሁ ከቀጭን ሴቶች ረዘም ያሉ ቀጭን ሴቶች ከእነሱ ጋር የሚነጻጸር የብልት ርዝመት ወይም ደግሞ ስፋት ስለሚኖራቸው ረዘም ያለ እቃ ቢያገኙ የተመራጭ፣ ማለቴ እነሱን የሚያስደስታቸው እንደዚህ አይነት እቃ እንደሆነ ማንም ሰው ሊያውቀው ይችላል፣ ልትረዱ ትችላላችሁ። ቅድም እንደገለጽኩላችሁ ያንን ማታሟሉ ከሆነ ግን የተለያየ ቴክኒክ ተጠቅማችሁ እሷን ማስደሰት ትችላላችሁ ማለት ነው። በቀጣይ የምናየው ከወገባቸው በታች ቀጭን የሆኑ እና ከወገባቸው በላይ ወፍራም የሆኑ ሴቶች፣ እነኚህ በሽታ የሚያጠቃቸው ሴቶች ናቸው። እናም በግንኙነት ጊዜ ቶሎ ይደክማሉ፣ መተንፈስ ያስቸግራቸዋል፣ የተለያየ ጤና እክል ይኖርባቸዋል ማለት ነው። ከወገብ በላይ በጣም ወፈር ብለው ከወገብ በታች ቀጭን የሆኑ ሴቶች ማለት እግራቸው ዳላቸው ምናምን ሙሉ ለሙሉ ቀጠን ብለው ከላይ ደግሞ ቦርጫቸው ምናምን በጣም ሰፋ ያለ ሴቶች ወሲብ ላይ እጅግ አስቸጋሪ ናቸው። ምክንያቱም በሽታ ስለሚያጠቃቸው ያስቸግራቸዋል ማለት ነው። እነሱ ወዲያው ወሲብ ላይ ይደክማሉ ማለት ነው። ድካም ይታይባቸዋል። ብዙም በሽታም ስለሚያጠቃቸው ይህን ያህል ወሲብ ላይ እነሱ አስደሳች አይደሉም ማለት ነው። ከወገባቸው በታች ቀጭን ሆነው ከወገባቸው በላይ ደግሞ ወፍራም የሆኑ ሴቶች ያው በሽታ እንደሚያጠቃቸው እና ብዙም አስደሳች እንዳልሆኑ የተጠቀሱ ነው። ቅድም የጠቀስኩላችሁ ነው። በሶስተኛ ደረጃ የምናየው ሙሉ በሙሉ ወፍራም የሆኑ ሴቶችን እስቲ እናያቸው። እነዚህ ሴቶች ወሲብ ላይ በጣም አሪፍ ናቸው እና ደግሞ ያስደስታሉ። ቀለል ብለው የሚያስደስቱት እነኚህ ናቸው። አሁን ለምሳሌ ሙሉ ለሙሉ ወፈር ያሉ ሴቶች ረዘም ያለ እቃ ለሌላችሁ ወንዶች በተለይ በጣም ወፍራም አይደሉም፣ ግን normal ወጥ የሆነ ውፍረት አለ አይደል? ወጥ የሆነ ውፍረት ያላቸው ሴቶች ወሲብ ላይ ቶሎ ይረካሉ፣ ቶሎ ይደሰታሉ። እነሱን ለማስደሰት እጅግ በጣም ቀላል ነው። እና ደግሞ ወሲብ ላይ የሚመከሩ ሴቶች እንደነኚህ አይነት ሴቶች ናቸው ማለት ነው። ሙሉ ለሙሉ ወፈር ያሉ ሴቶች እጅግ እጅግ ተመራጭ ይሆናሉ። በባለሙያዎች ዘንድ የተረጋገጡ ጥናት ይህንን ይመስላል። እና አጭር እቃ ያላችሁ ሴቶች እነዚህን ሴቶች በምታገኙት ሰዓት በፍጹም ልትፈሩ ወይም ደግሞ አላስደሰትኳትም እኮ ምናምን ብላችሁ ብዙም ልትጨነቁ አይገባም። ምክንያቱም ያንን step ተከትላችሁ እሷን በጣም ልታስደስቷት፣ እሷም ደግሞ ወሲብ ላይ በጣም ደስተኛ የሚሆኑ ሴቶች እነኚህ ናቸው ብሎ ጥናቱ ይጠቁመናል። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በነገው ዕለት በሌላ ቪዲዮ እስከምንገናኝ ቻው ቻው እያልኩ ይህንን ቪዲዮ like፣ ይህን channel subscribe ማድረግ እንዳትረሱ። ቻው ቻው።